እውነቴን እኮ ነው፣ አይጠጋትም። እስካሁን ድረስ ከእናቴ ጋር ሙጭጭ ብሎ ነው የሚኖረው። በተመሳሳይ የምሬን ነው እኮ የምላችሁ፣ እህትና ወንድም ናቸው። የጎርጭ ነው የሚተያዩት።
እዛ አሰብኩት እኮ sister የመጣች ብሎ ለጓደኞች ሲነግርና
ወንዶ መና ይልሻል። ይሄ ነው። ይሄ እኮ እህቴ እኮ ናት፣ ታላቅ እህቴ ናት። እኔ በተመሳሳይ ልጅ አለኝ። መስከረም ላይ አስተዋውቃችኋለሁ። መስከረም ላይ ልጄን አወጣዋለሁ social media ላይ። አሁን ማውጣት ስለማልፈልግ ነው። እና እኔም ልጅ አለኝ። የእኔ ውድ ስደውልለት ድምፄ ከተቀየረ video call ደውልልኝ ልይሽ ይለኛል። ይኸው አሁን አለ ከታች።
ሰላም የሜርሲ ልጅ፣ እግዚአብሔር ያሳድግ። ከአንተ የተባረክ ልጅ።
አሜን እንዳትል እንዳያዩ፣ ከአሜን እንዳትል።
አሜን ካልክ ከስር ተከትለው ይመጣሉ እነዚህ ሰዎች። እሺ ጉድ ጉድ ጉድ።
እና እንዴት እንደሚጠነቀቅልኝ ምስርዬ፣ ቅድም ደወልኩለትና መስከረም 10 ልደቱ ነው። ስንተኛ ዓመቱ እንዳትሉ፣ መስከረም 10 ልደቱ። አንተ አልኩት ብለክ ብለክ እዚህ እድሜ ላይ ደረስክ አንተ፣ አሜን እንዳትል ናታን ገላለሁ። ከዛ ስለው ገና እየመጣልሽ እኮ ነው፣ ገና ላድግ ነው አለኝ። ያው አልኩት ልጇ ነኝ ትልና ግንባር ነው በሽጉጥ የምልክ። Look ወንድሜ ነው፣ like ጓደኛዬ ነው፣ መካሬ ነው። ይቆጣኛል። ይሄ እውነት እውነቴን ነው የምላችሁ። የልጅነት ልጄ ዋጋ ከፍዬበታለሁ። አሁን ምንም አይመስለኝም። ይሄ ዓለም ተከረበተ ባናቱ ቆነ አይመለከተኝም። ስሙ ናታን ነው። ከታችን ያለው 403 አላችሁ ያላ ፈልጉት።
ፈልጉና ድረሱበት።
እና እኔም እዛው ነው ኢትዮጵያ ነው ያደገው። እኔ እዚህ ነኝ። አረብ ሀገር ኖሬያለሁ፣ ሳኡዲ ኖሬያለሁ፣ ዱባይ ኖሬያለሁ። ባለፈው መስከረም ላይ እግዚአብሔርን ነው የምላችሁ ሲንጋፖር ድረስ ሂዶ ሊታከም አደገኛ ህመም ታመመ። የሚያውቁ ልጆች አሉ። ይሄን ስራ እንደጀመርኩ የሚያውቁኝ አሉ። አይኔ እየገረጣ ፊቴ እየገረጣ ታሞ በደንብ አልነገሩኝም ህመሙን። ምስርዬ በእውነት ይኸው ዛሬ ያወራው እዚህ social media ላይ እኔ ሲያሳዩ ማውራት አይችል ምናምን ተደቅኖበት ግሉኮስ ነው ሳምባው ላይ በጣም ትልቅ ነገር ወጥቶበት እንደ parasite ነገር ነው። 1 ኪሎ ስጋ የሚሆን ወጥቶበት መተንፈስ አይችል ምን አይችል። አስቸኳይ ትኬት ቆርጬ ሄድኩኝ። በቃ እንደማይነስ እኔ ልቀብረው ነው የሄድኩት ልጄ ያናስ እግዚአብሔርን መስከረም ላይ በቃ ልጄ ready ሆኜ ልቀብረው ነው የሄድኩት። መስኪ ግዛው የምትባል ጃለች ደንበኛ ኢትዮጵያ ሁሉ ትደውልልኝ ነበር። ልቀብረው ነው ልጄ ነው የሄድኩት። ታሞ ማለት ነው ሊሞት ደርሶ እኔ ኤርፖርት ስደርስ አክስቴ ኦፕራሲዮን ክፍል ፈርማ አስገባችሁ። ኤርፖርት አዲስ አበባ ስደርስ በዛው ከኤርፖርት ሆስፒታል ሄድኩኝ። ከዛ አዎ ቁጥሬ ራሱ ነው። ስሄድ ኦፕራሲዮን ክፍል ገብቷል። በቃ ጸጥ ነው ያልኩት። ይሄ ስደት ላይ አስበሽዋል። ልጄ ያደገልኝ፣ ልጄ ደረሰልኝ፣ አሁን ላርፍ። በልጄ ማረፍ አልፈልግም። እሱ የራሱ ህይወት ይኖር፣ እኔ ራሴን እሰራለሁ። እግዚአብሔር ባርኮኛል። አየሽ still I'm shining፣ በጣም ጤነኛ ነኝ፣ እሰራለሁ፣ ቆንጆ ነኝ። የምሬን ነው የምልሽ፣ ጎበዝ እናት ነኝ፣ ጀግና እናት ነኝ። እኔ ብዙ ነገር አሳልፌያለሁ እና በቃ ዝም ልሳኔ ተዘጋ። ታውቂያለሽ፣ 6 ሰዓት የፈጀ ኦፕራሲዮን ተደርጎ የወጣለትን ነገር ዶክተሩ ይዞት መጣ። መስከረም ላይ ልጄን ይዤ ስወጣ አወጣዋለሁ። ያኔ ተዘጋጅቻለሁ። ልደቱን ሳከብር ያኔ ልጄን አወጣዋለሁ። ታዩታላችሁ። እግዚአብሔር ነው የምላችሁ። ከዛ በቃ የሚተርፋ
መስከረም ላይ ነው ማሬ፣ መስከረም ላይ ነው ልደቱ።
መስከረም 10።
የእኔ ጳጉሜ 2 አይመስልም።
ብታይ በቃ ልጄ የሚተርፋል መሰለኝ የሚያክል ነገር ሳምባ ሁሉ ተቆራርጦ መጣ። በሳህን ሳምባው ላይ ሁሉ ተቆራርጦ ነው የመጣው። በሳህን ከሳምባው ተቀናንሶ የሆነ ነጭ ምን የሚያክል ስጋ አወጣዋለሁ። It's okay፣ ችግር የለም። ከዛ እንትን ገባ፣ ይሄ ICU ክፍል ምናምን የሚባል ማገገሚያ ብቻ ለብቻ አንድ ክፍል ውስጥ ገባና በቃ እኔ ለማረጋጋት ማንም ይተርፋል ያለ የለም። ያናስ ማንም እዛ ክፍል ስገባ ያ ያል ግን አያይም። ደም በዚህ ይቆረቆራል፣ በዚህ የሆነ ነገር ይወጣል ተደቅኖበት፣ አፉ ላይ የሆነ ነገር ተደቅኗል፣ እጁ ላይ የሆነ ነገር ተሰካክቷል።
እኔ እኮ በጣም ብዙ ዋጋ ከፍያለሁ እዚች ምድር ላይ። ከዛ እላይ ላይ እንዲህ ሽንቴ ሊያመልጠኝ ያናስ እግዚአብሔርን እናትነትን የሚያውቅ ያውቃል። አዞረኝና እዛ ውድቅ አልኩኝ። ከኤርፖርት መጥቼ እዛ ሆስፒታል ነው የገባሁት። ከዛ ደጋገፉኝ፣ አስወጡኝ። የመጨረሻ ቀን ወደ ማገገሚያ ክፍል ለብቻ ከዛ ወጥቶ ሊሄድ ደም በትልቅ ከውስጡ የሚወጣ አለ እየተሳበ ከሳምባው ላይ፣ እሱን ያዙትና ደግፋችሁ ውሰደው ተባለ። እንትን ላይ stretcher ላይ ልናስተኛው እኔ ጠርሙሱን ሳነሳ ስንቀጠቅጥ የወጣውን ደም መለስኩበት በቱቦ ተመለሰ ወደ ውስጥ። ከዛ ሊወድቅ ያኔ እንደገና እኔ ወደኋላ ኡ ተባለ። እንደገና ደህና የዳነው ልጅ እኔ ስንቀጠቀጥ ደሙን መለስኩት ወደ ውስጥ። ይሄ ጆሮሽ ይግራል ያናስ። እኔ በጣም ብዙ እኮ ዋጋ ከፍያለሁ። እግዚአብሔር አበድኩ፣ በቃ አበድኩ ዋልኩኝ። ከዛ በቃ ዶክተሮቹ በጣም ተባበሩኝ። እግዚአብሔር አንድ ዶክተር ነው ያለው ይሄን ሕክምና የሚያደርግ አንድ ዶክተር፣ አለበለዚያ ውጭ ሄዶ ሊታከም ነበር። ይኸውልሽ እግዚአብሔር ሲረዳኝ ያለኝን ብር ጥፍጥፍ አድርጌ።
Comment ኡን ታዩ ማሬ። እነዚህ አንዳንድ ሰው በሽተኛ አለ እኮ። ኔትወርክ ነው ወይስ comment እያነበብሽ ነው? ጸጥ
እኝኛ ነኝ እኝኛ አይደለም፣ እግዚአብሔር ያደረገልኝ ነው የማወራው።
ምንም አሳልፋ ነው። እግዚአብሔር ይመስገን። ያለፈ ታሪኳን እኮ ነው የምንነግርሽ። ፈጣሪ
እኝኛ አይደለም ማሬ። ኧረ ይሄ የዛሬ ዓመት ምናምን ነው። በጣም ነው የምታሳዝነው። እኔ በጣም ጀግና እናት ነኝ። ስለ ልጄ እያወራሁ ነው የኔ ውድ፣ ስለ ልጄ ዛሬ ገና ነው ያወራሁት እና እግዚአብሔር ነው የረዳኝ። ይኸውልሽ ማለት ስደት ላይ እንዳለ እናት ስለ ልጄ እያወራሁ ነው የኔ ቆንጆ። ከረበሸሽ ዞር በይ እና
ሄዱ በማርያም ይሄ ትልቅ ነገር።
ወጣ። ከዛ ክፍል ወጥቶ ሌላ ክፍል ገባ። ፀጉሩን የሚያስተካክል እዛ አምጥቼ ፀጉሩ ተነሳለት፣ ፀጉሩ ተስተካከለ ምናምን። እያንዳንዱ ነገር ፎቶ አለኝ። ሲያድግ በደንብ ሲያድግ እንዲያዩ እስካሁን አላሳየነውም። ወደ ወጣውን አያየውም። በደንብ ራሱን ሲችል አሳየዋለሁ። እና በሚገርም ሁኔታ ዳነ ምስርዬ ብታይ። ከዛ ኢንፌክሽን እንዳይፈጥርበት ተብሎ አሁን ለልጄ ቤት ተከራይቼለት ስትይ ስለሰማሁ ኢንፌክሽን እንዳይፈጥርበት ከሰው ንክኪ ኢንፌክሽን ከፈጠረ ድጋሚ ኦፕራሲዮን ስለማይሆን ይሞታል ተባለ። ከዛ በቃ ቤት ተከራይቶለት ለብቻው ንጹህ ተደርጎ ምናምን ዳነ ማለት ነው። አሁን በጣም ጤነኛ ነው። Next year ወደ ትምህርቱ፣ አሁን መስከረም ላይ ወደ ትምህርቱ ይመለሳል። በጣም ደህና ነው። በጣም ጤነኛ ነው። እግዚአብሔር ይመስገን። ስፖርት ሂድ ብየዋለው። የሆነ ትምህርት ተጨማሪ ነገር እንዲያደርግ ምናምን አድርጌ እግዚአብሔር ረዳኝ፣ ዳነ ማለት ነው። እና ስደት ላይ አሁን ስለሰራው ነው ያሳከምኩት። እዚህ ሀገር ተሰድጄ መጥቼ ስለሰራው ነው። አለበለዛ ነጠላ ዘርግቼ መኪና ውስጥ አድርጌ እርዱኝል ነበር። አየሽ፣ አንዳንዴ መሰደዳችን
አንዳንዴ ጥሩ ነው ሜርሲዬ። ደግሞ እግዚአብሔር የማያስችልሽን ነገር አይሰጥም። አንድ ነገር ልንገርሽ፣ እግዚአብሔር የማትችይውን ነገር አይሰጥም። ግን እኔ ለምን እንዳልኩ ታውቂያለሽ? በራሴም ልጅ ስላየውኝ ብዙ ጊዜ ነው። እኔ አሁን ራሱ ሲሄድ ደስተኛ አልነበረም። አትሂጂ፣ ግማሽ ሰዓት ተምሬ ግማሽ ሰዓት ሰርቼ አብረን እንኑር ይል ነበር። እግዚአብሔርን ነው የምልሽ፣ እንደዛ ነው የሚለኝ። ግን እኔ እቺን 2 ዓመት ይሄንን ID እንዴት ሆኜ እንዳሰራው አውቃለሁ። እቺን 2 ዓመት ብቻ ታገሰኝ እንትን ብዬ እመጣለሁ እል ነበር። ማለት ሰው ባይበድለውም ልጆች ምንድን ነው የሚፈልገው? እናቶቻቸውን ይፈልጋሉ፣ ቤተሰብ ይፈልጋሉ። ሙሽ ሁሌ ተበድሎ ነው እያልኩሽ አይደለም። ገብቶሻል አይደል? በቃ ወይ ሌላኛው እናት ትኖራለች። ትምህርት ቤት ሲሄድ የሌላውን እናት ያያል። እናቶቻቸው እቅፍ ስር ሲተኙ ባይናገሩም ውስጣቸው የሆነ ነገር አለ። ልጆች ያኔ ምቾትን አይፈልጉም። ከነ ድህነታቸው ከምንም በላይ እናታቸው ከጎናቸው እንድትቆም ነው የሚፈልጉት።
አዎ፣ ግን አየሽ ልጄ በሞትና በሕይወት መካከል ሆኖ የደረሰለት የኔ መፍጋት ነው፣ እዚህ ጋር የኔ መስራት ነው፣ እዚህ ጋር የኔ መስራት ነው።
አልኩሽ እኮ ከሌለሽ የለሽም ነው እኮ ምነግርሽ። ማንም ከሌለሽ አይወድሽም። ይዘሽ ተገኝ ስለሰራሽ ነው ያሳከምሽው።
የድሃ ልጆች ነን። የሚረዳሽ ጓደኛ ላይኖር ይችላል። አየሽ እኔ እስክሄድ ከዚህ የሆኑ የሆኑ ብሮች ልክ ያለው እኔ እስክደርስ ኢትዮጵያ የሆኑ የሆኑ ብሬ ልጄን አተረፈልኝ። የሚከፈለውን ዋጋ ነው የከፈልኩት። ይኸውልሽ መከፈል ያለበትን ዋጋ ነው የከፈልኩት። መስራቴ ነው። ባልሰራስ ኢትዮጵያ መሆንስ ለመለመንም እኮ የሆነ ነገር እኮ ያስፈልጋል። ግንባር እኮ ያለው ሰው አለ ሲለምን የሚሳካለት።
ምንድን ነበረ መሆኑ? አይኔ እያየ ልጄን አጣው ነበር። You see፣ አይኔ እያየ ልጄን አጣው ነበር። እዚህ የሆነ ገንዘብ አስይዙ ሲባል፣ እዚህ የሆነ ገንዘብ አስይዙ ሲባል በመንግስት ሕክምና የሚቻል አይደለም። አየሽ፣ መስራቴ፣ እዚህ ዋጋ መክፈሌ፣ እንቅልፍ አጥቼ መስራቴ፣ ማንም እየሰደበሽ፣ ማንም እየገላመጠሽ፣ ማንም እያመናጨቀሽ፣ እንደዛውም በጣም መልካም ሰዎች እያበረታቱሽ መስራታችን፣ አየሽ፣ ለልጄ የሚገባውን ነገር አደረግኩለት። ስለዚህ አምኖበት
የፈለገ ጠይቂያት ዘርፌን፣ በቅርቤ በደንብ የምታቀኝ እመቤቴን፣ አንድ ቀን አልፈጀብኝም ስሰማ። ኖሮኝ አይደለም ተነስቼ የመጣሁት፣ ግን ከልጄ የሚበልጥብኝ ምንም ነገር የለም። ለእሱ ብዬ ነው እንደዚህ ሆኜ የቀረሁት። ብዙ መስዋዕት
ልጅ ምናምን ግድ ነው፣ መውለድ አለባቸው። እንደውም መውለድሽ በቃ ጥሩ ነው፣ ይሰበስባል። የእውነት እውነቴን ነው። እኔ በቃ አሁን ጀግና እናት ነኝ። እኔ ጀግና እናት፣ ጀግና እናት ነኝ። አየሽ ልጄ መፍጋቴ መስራት እንዴ ትቀልጃለሽ እንዴ? ስላለሽ አይደል ብድግ ብለሽ ሄድሽ እ? ስላለሽ እኮ ነው ምስርዬ፣ ስላለሽ ምስርዬ እና ልጅሽ መስራትሽ እንዲያምንበት ንገሪ።
አዎ እግዚአብሔር እየሰራው ስለነበረ ነው ብድግ ብዬ ሄድኩ።
አዎ፣ እንዲያምንበት ንገሪ። እንዲያምንበት፣ እንዳይበሳጭ። እኔ ስሰራ ነው አንተ ባርተህ እኔ ስሰራ ነው የምትዘንጠው። እኔ ስሰራ ነው። አየሽ፣ ያይሻል። አንቺ ጤነኛ ነሽ እየሰራሽ ጠዋት ጠዋት ቲክቶክ ላይ ገብቶ at least ያይሻል። ጤነኛ ነሽ ንገሪ። እኔ ስሰራ ነው የምንለወጠው። እኔ ስሰራ ነው የነገ ቤትን የምሰራልህ። እኔ ስሰራ ነው አዲስ ጫማ የምትገዛው። አየሽ፣ መስራትሽ ጥሩ ነው። ኢትዮጵያ ውስጥም ሆነ እዚህም ሆነ ትፈጊያለሽ። እናት እስከሆንሽ ድረስ ትሰሪያለሽ፣ ትሰሪያለሽ።
ፈግቼ ፈግቼ ቀላል ፈግቻለሁ እንዴ? ፍጋት ቢሉሽ ፍጋት ነው ማሬ። አንድ ሰው አንድ ብር በልጅሽ ጉዳይ ብሎ አግዞኝ አያውቅም። ራሴ ፈግቼ ራሴ እዚህ ምድር ላይ እስካስመጣ የወለደ አባቱን እንኳን ዞር ብዬ ጠይቄው አላውቅም። የኔ እናት ራሴ ለፍቼ እናት አባት ሳልል በጀርባዬ ይዤ ከልጃለሽ ለዛ እንድች ነገር እንድች አንድ እንባ ዘለላ ከልጄ አይን ላይ እንባ እንዲወርድ አልፈልግም። እኔ እህትሽ የፈለገ ነገር የፈለገ ምቾት ይቀራል። እግዚአብሔርን
እኔ ልጅ እንደሚከብድ በመሰር ነው። በጣም ልጅ ከባድ ነገር እንደሆነ በእሷ ነው ያየሁት። እና አንቺ ኢየሱስ ስም ከምኔው መታ መቼ ነው
ጀግና።
ይኸውልሽ፣ መች ቀን ነው? እሁድ ቀን እራት በላን። ሰኞ ቀን መታ ኢትዮጵያ ቤት።
ጀግና።
ምን ሆነሽ ነው ልጄ? እንደዚህ እንደዚህ። ኧረ እባክሽ በቃ መልካም ጥሩ ነው ያደረግሽው፣ በቃ ችግር የለውም እና ያልኳትኝ። ከዛ እዚህ ተገበያየን ምናምን፣ ከዛ በኋላ ሄደች ማለት ነው። አንዳንዴ
ጀግና ምስርዬ።
ሜርሲዬ፣ አንቺ አሁን በጣም ጥሩ ቤተሰብ ውስጥ ሊሆን ይችላል ያለሽው፣ በጣም በጣም ጥሩ family ሊሆን ይችላል ያለሽ። አንዳንዶች ደግሞ አሉ ልጃቸው ሰበብ የሚበዘበዙ፣ ወይ ልጆቻቸው ጥሩ ህይወት ሳይኖሩ፣ ወይ ልጆቻቸው ጥሩ ትምህርት ቤት፣ ጥሩ ልብስ፣ ጥሩ ነገር ሳይሉ እነሱ ለልጄ ብለው ይልካሉ። ታከለት አካል ደግሞ ልጁንም ሳያይ በቃ ምንም ከሁሉ ወል የሆኑ አሉ በልጅ ብቻ ማለት ነው። እና
አብዛኛው ስደት ላይ ያሉ እናት ለቤተሰብ ነው ሰጥቶ የሚመጣው ወይ ለዘመድ።
በቃ አሁን ለቤተሰብ እኔ በቃ ብዝብዝ ነው የሚሉት ነው፣ ብዝብዝ በቃ ብዝብዝ ገባሽ ወይ? ልጅ ትምህርት ቤት አይሄድም ወይ ልጅ የሆነ ነገር አይሆንም። በቃ ልጅሽ ከሁሉ ነገር ወጥቶ ጭራሽ
ለልጅሽ ዋጋ ይከፈላል። እና ያልወለደም حبيبتي በጊዜ ይውለድ። እኔ ውለዱ ነው የምለው። ለማንም እየተዘራ ገንዘብ ከሚሰጥ ይውለዱ።
ትክክል ነሽ እኮ። አሁን ልጅ ጥሩ ሆኖ የሚያድግልሽ ጥሩ ቤተሰብ ሲኖርሽ ነው። ግን ልጅሽ ጥሩ ቤተሰብ ከሌለሽ፣ አንቺ ሰብሳቢ ቤተሰብ ከሌለሽ፣ አንቺ አረብ ሀገር መልፋትሽ አንድ፣ ልጅሽ ጥሩ ነገር አለማግኘቱ ሁለት፣ ከሁሉ ወል ነው የምትሆኙ። ስለዚህ የቤተሰብሽን ልክ ካወቅሽ ለምን ቆሎ አትሸጪም? ለምን የሰው ቤት ልብስ አታጥቢም? ራሱን እስኪችል፣ ክፉ ደግ እስኪያውቅ፣ በጣም ጠንካራ መሆን እንዳለበት ልቦና እስኪያውቅ ድረስ አብረሹ ብትሆኝ መልካም ነው ብዬ ነው የማስበው። የምር እኔ በጣም ብዙ ባዶ የሆኑ ሰዎች አውቃለሁ። በልጅ ብቻ ልጅ ወልደው ይመጣሉ። ለልጅ ትምህርት ቤት ተብሎ ይላካል። እነሱ የሚያስተምሩት የራሳቸውን ልጅ ነው። የዚች ልጅ ግን አረብ ሀገር ያለችዋ ልጅ ግን ጎዳና ለጎዳና ብይ ስር ኮርኪ ስር በጣም መጥፎ ሱስ ውስጥ ገብተው ልጆች አሉ ልጅ ወልደው የመጡና እንደዚህ አይነት ነገር ያለበት ሰው። ሰላም ማሪ፣ I love ቤታ፣ እንዴት ነሽ ቤታዩ?
ደህና ናችሁ?
ደህና ነን። ሀሳብ ስጪ። የምትገዙ አንዳንድ ቁጥር።
አመል እኮ ነው፣ አይለቅም። መግዛቱንስ ገግመዋል። እሺ ሰው ነኝ ቤታዮ የምታወሪዋለሽ?
ስለ ልጅ ስታወሪ እንደው ልጆችን ሰጥቼ ነው የመጣሁት ለቤተሰብ። ግን ምስር እንዳለችው ዘርፌም እንዳልሽው የሁሉ ቤተሰብ አንድ አይደለም። ቤት ውስጥ ሌላ የልጅ ልጆች ቤተሰቦቻቸው በቅርብ ያሉ የልጅ ልጆች ካሉ ለዛ በቅርብ ላለው ሰው ሲደላ እናያለን፣ የበለጠ ሲደረግ እናያለን። አንቺ በላክሽው ብር ለነዛ ደብተር፣ ጫማ፣ እስክሪብቶ ተገዝቶ የአንቺ የማይታያቸው ስለማታያቸው ምን እንደለበሰ፣ ምን እንደበላ፣ ምን እንደጠጣ ስለማታይ አንቺ በሩቁ ስለሆንሽ በአንቺ ብር እነዛ ሸብርቀው ትምህርት ቤት ተልከው የአንቺ ልጅ ሲያለቅስ የሚውሉበት አጋጣሚ ሊኖር ይችላል። አለም ብዙ ቤተሰብን አይተናል። አዎ፣ እና እኔ አሁን ለምሳሌ እናቴ አለች። እናቴ ናት፣ ፈጣሪዬ ናት። በጣም መስዋዕት ከፍላለች ለልጆቼ። ግን ደግሞ በቅርቧ ያሉት አሉ። በቅርቧ የልጅ ልጆች ቤት ውስጥ ያሉ አሉ። እኔ ዱባይ 5 ዓመቴ ነው። ቤሩት 2 ዓመት ሰርቻለሁ። አንድ ብር የለኝም ብላችሁ አታምኑኝም፣ አታምኑኝም። እግዚአብሔር ይመስገን ግን ከሀብት በላይ ሀብት ልጆቼ በጣም ጠንካሮች ናቸው። በተለይ ወንድ ልጅ፣ ህፃን፣ ሴቷ እንኳ ገና ህፃን ናት። ወንዱ ልጄ 12ኛ ክፍል ዘንድሮ ይገባል። Account ከከፈተ በኋላ ግን በጣም ይቆጣጠረኛል።
የ12ኛ ዓመት ክፍል ተማሪ
በጣም ይመክረኛል። መሆን ያለበትን ሁሉ ያስረዳኛል። አሁን ላይ ማለት ነው። እግዚአብሔር ይመስገን።
አንቺማ በቃ አልከሰርሽም ውዴ።
በጣም በጣም smart ነው ልጄ። ደግሞ ልጅ እንዳይመስልሽ smart።
ዘርፌ ብርድ ልብስሽን ደራርበሽ ተኛ አንቺ አትውለጂና።
የዚህ ትራስ ልቀፍ።
ከዛ ምን አደረገ መሰለሽ? የምትላከውን ብር በእኔ ብር ማድረግ ያለብሽን ነገር እኔ አደርገዋለሁ። ወጪው እንደዚህ አይደለም አለኝ። እሱ መቆጣጠር ሲጀምር እኔ ብር save ማድረግ ስጀምር ቤት በስሜ ገዛልኝ፣ ቦታ በስሜ ገዛልኝ ማለት ነው። ይሄም ማድረግ ሲጀምር ልጄ ቤተሰብ ጠሉ ጠሉን። ሀተ ፈጣሪሽ ይጠላሻል። ከቤት ወጥተው አሁን ልጄ 300 ብር ቤት ተከራይቶ፣ ቦታውን አልገልጽልሽም፣ 3000 ብር ማለት 3000 ብር ቤት ተከራይቶ ለእህቱ ምግብ እየሰራ ልብሷን እያጠበ በደንብ እያኖራት ነው። ልጄ 9 ዓመቷ ነው፣ እሱ 18 ዓመቱ ነው። በደንብ እየኖሩ ነው። አሁን ግን ሁሉ ነገሬን save አድርጎልኝ ልጄ 18 ስልሽ የ28 የ40 የአመት ያክል ሰው ያክል አይምሮ እንዳለው ነው የምነግርሽ። ምክሩ የሚቆጣኝ ነገር በፊት ምን ይለኝ ነበር? ሰራሽም አልሰራሽም ትርጉም የለውም። ስድስተኛ ክፍል ሰባተኛ ክፍል እያለ ሰራሽም አልሰራሽም ትርጉም የለውም ነይ በቃ እኛም በሰዓቱ ማግኘት ያለብንን ነገር እያገኘን አይደለም። ስለዚህ ለማን ነው የምትለፊው? ነይ ይለኝ ነበር። አሁንስ ስሪ ነው ያለኝ። መልካም ቤት ነው ያለሁት እግዚአብሔር ይመስገን። ደግሞ አንዴ ሲበድልሽ በአንዱ በሁሉም አይጠምሽም፣ እግዚአብሔር ላቺ አይሰጥሽም ላይችል አይሰጥም ብላለች እንትና እና እምችውን ሁሉ ያስችልሻል። በጣም መልካም ቤት ነው ያለሁት አሁን ላይ። ወረቀት እንኳ ለማሰራት አንድ ብር አጥቼ አፉ ሲመጣ ወረቀት አላሰራሁም። የእናቴ ልጅ ስሙ፣ እንደዚህ አይነትም ህይወት አለ። እኔ ምስርን በጣም አድናቂዋ ነኝ። ጎበዝ ናት፣ ጀግና ናት፣ ጠንካራ እናት ናት። ግን ደግሞ ልጇን እዛ ጋር take care የሚያደርግላት ሰው ከጎኗ ያላት ቢኖራት ልጁ አይማረርም ነበረ። ልጁ በውስጡ የቋጠረው ብዙ የማይናገራቸው ነገሮች አሉ። ልጆቻችን በነገራችን ላይ በጣም ብዙ ለእኛ እዚህ ይሰማናል ብለው የማይናገሯቸው፣ ቤተሰብ ይጣላል ብለው የማይናገሯቸው ብዙ ሚስጥሮች አሉ። ቀን የሚያወጣቸው ቀን ግን ያወጣቸዋል አንድ ቀን። ስለዚህ ምስርም ትክክል ናት፣ ዘርፌም እንዳልሽው ትክክል ናት። አንድ እናትም አለች። የዛሬ የስንት ጊዜ ነው እንትን ላይ ቀርባ ጀጎል በጎ አድራጎት ላይ ቀርባ ስታወራ ከሰማችኋት እናቷ ፈጣሪዋ በገዛ ገንዘቧ ከተሰራው ቤት ውጭ ያለቻት ጀጎል በጎ አድራጎት ድርጅት ላይ ቀርባ ያያችኋት አይታችኋት ከሆነ እንዲህ አይነትም ቤተሰብ አለ። ወልዶ መንጣት ጥቅም የለውም ወይ? በትክክል አለው።
ደም ግጦም አፈር ግጦም ያድግልሻል።
ወልዶ መምጣት
አንቺ ግን እዚህ 20 አመት 30 አመት ሰርተሽ፣ 20 አመት 30 አመት ሰርተሽ ተመልሰሽ ስትሄጂ ያ ልጅ ና ብትዩ ብትጠሪው ወይ አይልሽ፣ ባይመጣም በግድ ከየት ይመጣል? ጉልበትሽ አልቋል፣ ደክመሻል፣ ሞራልሽ ቀዝቅዟል፣ ሁሉ ነገርሽ። ልጅ ግን እንደምንም ተወልዶ አፈር ግጦም ይደግ፣ አፈር ልሶም ይደግ፣ እግዚአብሔር ብቻ ጤናውን ይስጠው። ሌላ ህመም ልክ እንትና እንዳለችው፣ ሜርስዬ እንዳለችው ህመም ታሞ የሆነ ነገር ሆኖ ከፊትሽ እንዳይጠፋ እንጂ ጭራንቁስ ለብሶ ይደግ፣ ብጥስጣሽ ለብሶ ይደግ። አንቺ ግን ልፊለት፣ ቅርስ የሚሆን ነገር ያዥለት። ከዛ በኋላ ስትሄጂ ነገ ህይወት ይቀየራል። ነገ ሌላ ታሪክ ነው። እኔ ያን ነው የማምነው፣ በዛ ነው የማምነው። እኔ ልጄ ተቀጥቅጦ ተመቶ ያውቃል በእህቶቼ። ሴቷ ልጅ ቀይ ናት ብታያት። ሌላ account አለኝ፣ ሁሌ የዘርፌን እከታተላለሁ። በዚህ በሌላ account ገብቼ ነው እንጃ እና እዛ ላይ ፖስቻቸዋለሁ። ምን ሆናለች? ጠቁራለች፣ እየተመታች በተናናሾቿ፣ በታላላቆቿ፣ በእህቴ ልጆች። አሁን እሱ ወንድሟ ጋር ከመጣች እማ ወፈርኩ እኮ፣ እግዚአብሔርን ወሬ ያበዛሁባት፣ እማ ወፈርኩ እኮ፣ እማ ሰውነት የተመለሰ እኮ፣ እማ ወንድሜ እንዲህ አደረገልኝ እኮ፣ ፀጉሯን አሰርቶ ሰው ለምኖ ፀጉሯን አሰርቶ፣ እግዚአብሔር ይመስገን አሁን ላይ በልጄ ደስተኛ ነኝ። ገብቶሻል? ግን ደግሞ አትማረሩ። በቃ ነገ ሌላ ቀን እንደሚመጣ ያልቅሱም ምንም ይበሉ ጤነኛ የሆኑ እንጂ እንዴትም ብለው ሰው ይሆናሉ። እኛ ደግሞ ጥርሳችንን ነክሰን ሰራ ሰራ አድርገን ይዘን መግባት። እዚህ ጋር ግን ያልወለዱ ልጆችን እዩ። ሳይወልዱ ወይ ለራሳቸው የላቸውም፣ ቤተሰብ ነው የሚረዱት። ለእናታቸው ቤት ሰርተው ለእህታቸው ስትወልድ ያስመርቀው። አሁን አንድ ጓደኛ አለችኝ እኔ ከ15 ዓመት በላይ ዱባይ ሰርታለች። ስትሄድ ሀገሩ አንድ ብር የላትም። የእህቶቿ ልጆች ገና ሲወለዱ ጥላቸው የመጣቻቸውን እዚህ አሳድጋ አስመርቃ ስራ ይዘው ዘወር ብለው አላዩዋትም። አሁን ሄዳ ተመልሳ መጣች። ልጅ ብትለው እምቢ አላት። አልሆነም። ካልወለድሽ ደግሞ ዛሬ ወንዱም ሴቱም የሚወልድ ነው የሚፈልገው እና እንኳን ወለድኩ በሉ። በቃ ጥላቸው የመጣችሁ እንኳን ወለድን በሉ እና ወሬ ያበዛሁባችሁ እንደው አንዳንዴ የምተነፍሽበትም ስታገኝ ወሬው ሁሉ
ወይኔ ዘርፌ ማሬ
እና በዛውባችሁ የኔ ውዶች።
ኧረ አልበዛብንም ማሬ አልበዛብንም። እኔ አሁን ለስሙ ከሰው ሁሉ ቀድሜ ነበር ያን ነገር የጀመርኩት። ምን አለ በወልድበት እንደውን ያልተባልኩ ይኸው መድኃኒዓለምን ይኸው ከእኛ ሰፈር የመጀመሪያ ጉርምስና ቂም ቂም ሲልብኝ ፍቅረኛ ብዬ የተጃጃልኩ እኔ።
ኔትወርክ ይቆራረጣል አይደል?
አዎ የተጀናጀንኩ እኔ፣ ኮንጎ ጫማ በካልሲ ያስገዛው እኔ፣ ቀሚስ ያስገዛው እኔ። ምን አለ አንድ ልጅ ምን ችግር አለ? ባያገባኝ ራሱ እውነት።
እኔ እኮ ቁጭ ብዬ
ከልጄ ውስጥ የወጣለትን ላሳያችሁ። እዩ እዩ።
ይሆን
ኢየሱስ ያድር። አንቺ ምንድን ነው እቃ ነው?
እዩ፣ ከልጄ ውስጥ የወጣለት ይሄ ነው። እዩ።
ትደርሻለሽ አንቺ ልጅ።
ከባድ ነው፣ ከባድ ነው ማሬ፣ ከባድ
ሳምባው ተቆራርጦ አየሽ? ሳምባው ተቆራርጦ
ይሄ ቀዩ ሳምባው ነው።
ቀዩ ሳምባው ነው። ያ ደግሞ ነጩ እንደ ጨጓራ እንትን ሊሰራ ሲል አይተሻል? ትሪፓኖም ሊሰራ ሲል የሚላጠው ይሄው እንደዚህ ነው የወጣለት። ይኸውላችሁ እዩት።
ኧረ እግዚአብሔርን ያተረፈው ቲክቶክሽ warning እንዳይልሽ ማሬ፣ ጉድ ያስፈራል። አንቺ ይሄንንማ እያየሽ ነው ታዲያ። ማርያምን አትሳቁ እናንተ። እግዚአብሔርን ይኸው ክርስቶስን ነው የምላችሁ። እኔ ባለፈው ኢትዮጵያ ሄድኩኝ ሜርሲ፣ እኔ ድሬያት ነው የመጣሁት። እሷ ሶስት ልጅ ደርድራ ጠበቀች።
ይድፋሽ። አንቺ ብርድ ልብስ እየደራረብሽ ተኚ፣ አሻንጉሊትሽን እያቀፍሽ።
እኔ ድሬ ኩዬ ሚዜ ሆኜ ጨፈር ጨፈር አድርጌ ብመጣ እሷ እናቴ አልጋውን
በጣም የሚያስቀኝ ደግሞ ይኸውልሽ አሁን ሁሉም ሰው በጀመረበት እንደው እውነት እውነቴን ነው የምላችሁ ቢወልድ እኩያ ልጁን እኮ ያደርሳል። መውለድ አይደለም እንዴ? እኔ ለምን 70 ዓመት አይሆነኝም? ምን አገባኝ? ልጆች ወልጄ ምን አገባኝ?
እና ከዚህ በኋላ ሄጄ ነው የምፈልገው። አስቡት። እኔ አሁን
የሚያክል ነገር ነው ልጄ ውስጥ የወጣለት 1 ኪሎ ከምናምን ነው የወጣው ስጋ፣ ሳምባው ተቆራርጦ ከላዩ ላይ። እግዚአብሔር ይመስገን። አሁን ምስርን ምላት እግዚአብሔር የከፋ ነገር በልጅሽ ላይ አያምጣ፣ የባሰ ነገር አያምጣ፣ ጤናው አይታመም እንጂ እቺ እህቴ እንዳለችው ከሰራሽ ልጅሽን ታኖሪዋለሽ፣ ጽድት ታርገሽ ታኖሪያለሽ፣ ቆንጆ ልብስ አልብሰሽ አስተምረሽ፣ okay፣ ከሰው ላይ አይኑን እንዲያነሳ አንቺ ላይ እንዲተማመን ለአንቺ ብርታት ይሆንሻላ። ለአንቺ ብርታትሽ አባት አይደለም እናት አይደለም። አሁን ላይ ምስርዬ ልጅሽ ነው። አይዞሽ እናቴ ሲልሽ ደስ አይልሽም? የኔ ቆንጆ እናቴ፣ ልጄ እኮ እንዲህ ይለኛል። እኔን የኔ ቆንጆ እናቴ ይለኛል እኮ፣ ቆንጆ ነሽ እኮ እናቴ፣ እንዴት እንደምኮራብሽ ይለኛል። ያነስ እግዚአብሔርን አንዳንድ ጊዜ እውነቴ እናቴ እኮ ልጄ የኔ እናት እኮ ቆንጆ ነሽ እኮ ይለኛል። እግዚአብሔርን ያናስ እንዴት እንደሚኮራብኝ። ለልጄ ስል አልዝረከረክም። ኮሽ ካለ ትንሽ ትንሽ ጎስቆል ካልኩኝ inbox ይጽፍልኛል፣ inbox ይጽፍልኛል። የምሬን እኮ ነው። ምን ሆነሽ ነው? ጸጉሬ ክፍሉ ልክ ካልሆነ ያና አስተካክል ይለኛል በውስጥ። አየሽ፣ ጓደኛዬ ነው፣ ወንድሜ ነው፣ መካሪ ነው፣ ያው ትውልድ ነው። በዚች በትንሽዬ አይምሮ በቃ ሲያወራኝ እንዴት ደስ እንደሚለኝ። እንዴ መባረክ እኮ ነው። ውለዱ ውዶቼ፣ አይታችሁ ሰውን መቼም አትቀምሱት። የምትወልዱለትን ሰው ቀምሳችሁ እኮ አይደለም፣ ግን በትክክል በትክክል በህጋዊ መልክ ካገባችሁ።
ዳሩ። እኔ አሁን ስሚ፣ እኔ አሁን ማግባት ፈልጋለሁ ባል።
እንዴት ነሽ ዘርፌ?
ደህና ነኝ። ግብት ታረጋለሁ፣ እንደ ሄድኩኝ አረግዛለሁ፣ ወልዳለሁ። አንተ ምንም ነገር አላደርግም።
ብርታቴ ልጄ፣ ውበቴ፣ መልኬ ልጄ፣ መልኬ እኮ ነው ልጄ፣ መልኬ።
እኔም ራሱ እግዚአብሔርን በወልድ እኔን ነው የሚመስለው ቁርጥ።
አባቱን መስሎ ሁለት ግራ እግር ሆኖልሽ።
የሚመስለው አይተሽዋል? ሜርሲ የኔን ልጅ?
አላየሁትም።
ምስር እኮ ራሷ ኮፒ ያደረገችው እግዚአብሔርን።
ያገኘሽውን አግቢና ውለጂ።
እኔ አላማርጥም። ግብት ለምን መሰለሽ መውለድ ይጠቅማል። ይኸው ህዝቤ ለልጄ ለልጄ ይላል። ዘርፌ ለማትበል ምስኪን ነፈር ለእናቴ ነው። እናቴም ደግሞ ፈርዶባት እሷም እኔን ነው የምታሳብበው፣ እኔም እሷን ነው የማሳብበው። አንገርምም?
ማፊ حبيبتي፣ እናትሽም የራሷን life ኖራለች። የራሷን life ኖራ እኮ ነው አንቺን የወለደችሽ።
ወይ ወይ የኔ life ምናምን አታውቅም ምስኪን።
ያ life ዋን ኖራ ነው አንቺን የወለደችሽ። አንቺን የወለደችሽ life ኖራ ነው።
ወይ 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 የመከራ life ነው የኖረችው። ደስ የሚል ህይወት
Life ዋን ኖራለች።
እሱ አሁን life ነው የሚባለው። ይሁን ይሁን፣ በሰርግ ነው ያገባችው። እሱስ ማንን አየው?
አሼስ እያሉሽ ነው። አሼ።
ዘርፌ ላውራ ላውራ ዘርፌ።
አሼ እኮ ወይ አልመጣ ወይ አልቀረ መከራ በላኝ። አንድ ልጅ ነበረ ፍቅረኛ የውስጥ አዋቂ ነው የመጣው እና በቃ የለም ኬት ላምጣው ልውለደው ወይ አምጡና አጋቡን።
ማሪ፣ እኔ አንዴ ላውራና ልውረድ።
አውሩ፣ ማርያምን አውሩ።
አይ መርሲ ባለችው ነገር የሆነ በጣም ደስ ብሎኝ አስገቢኝ በማርያም ያልኩሽ እና እኔ ሁለት ልጆች አሉኝ። ምኖረው ዱባይ ነው። 7 አመቴ ነው እና የ14 አመት እና የ8 አመት ልጅ አለኝ ማለት ነው። እናቴ ጋር ነው ጥዬ የመጣሁት እና ውስጤን
ዘርፌ ይላል።
Mute አርግ፣ mute አርግ አባ። ወይኔ mute አይሆንም አባ፣ mute አርግ። እሺ ፎንቃይ እሱ ይሁን እንዴ አሼ ይሁን እንዴ guys፣ እስቲ check ላርገው እስኪ። መጣ መሰለኝ የልጁም አባት። ቆይ check አርጌ ልምጣ። ሄዱበት። እሺ ኧረ እንደዚህ አይነት ፊት የለውም የኔ chick። ማሪ የት ሄድሽ? እኔ ነኝ የሄድኩት።
ላውራ በቃ እኔ እሷ ካላወራች I think መደ
አንቺ ስታወሪ ነው ዝም ያልኩት እና
አሁን አውሪ አውሪ ማሪ አውሪ።
እና ውስጤን ምን መሰለሽ አሳምኝ ያለሁት ማለት ነው። በቃ እኔ እዚህ ከሰራሁኝ ለእናንተ የምትፈልጉትን ነገር አደርጋለሁ። ጥሩ ትምህርት ቤት አስተምራቸዋለሁ። የሚፈልጉትን ነገር እያደረግኩላቸው ነው። አባታቸው የለም እና 1 ብር የኢትዮጵያ 1 ብር አይረዳም። እኔም እርዳ ብዬ የማልለውም እግዚአብሔር ይመስገን ቤተሰቦቼ ጥሩ ናቸው። አልፎ ተርፎ ትልቋ ልጄ ማለት ነው ሁለተኛው ልጄ አጋጣሚ ሆኖ ወድቆብኝ አይራመድም፣ አይናገርም።
ያንቺ?
አዎ፣ የኔ ማለት ነው።
እሺ።
እና በጣም የሚገርምሽ ነገር እቺ የ14 አመቷ ልጄ ናት። በቃ ከእናትም በላይ፣ አያቴ እዛ ጋ የኔ እናት ከምታደርገውም በላይ የምትንከባከበው፣ ማታ ላይ walk ይዛው ትወጣለች። ዘንድሮ ነው ትምህርት ቤት ራሱ ገብቶ የጨረሰው ማለት ነው። እና በቃ የምትሆነው ነገር ምናምን ነገር ሳይ እግዚአብሔርን በቃ የሌለ ብርታት ትሆነኛለች። ሳያቸው በጣም ነው የምደሰተው ያለሁት። እዚህ ጋር ማሳልፈውን ህይወት እኔና ፈጣሪ ነው የምናውቀው ማለት ነው። ግን እነሱን ሳይ እዛ ጋር ደግሞ ተቸግሬ የሰው እጅ ከማይ ደግሞ እዚህ እኔ እየሰራው ለእነሱ የሚፈልጉትን ነገር ባደርግ፣ የተሻለ ነገር ባስቀምጥላቸው ለነገ ብዬ በእንደዚህ አይነት life ነው ያለሁት። እና እንደ እግዚአብሔር ፍቃድ ደግሞ ሆኖ ደግሞ ልጄ ከዛሬ 3 ወር በፊት መራመድ ጀመረልኝ።
ነቅሮብኝ ተጋጭቼ ነበር ከፊት ለፊት። እሺ ወይ እሰይ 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 እሰይ፣ ወይ እንኳን እግዚአብሔር ረዳኝ። ዛሬ ደግሞ በቀኝ ነው እንደ የተነሳሁት። ደስ ደስ ገጠመኝ ነው።
ማርያምን ስውሯ ማርያም ሄዶ ከዛ እውነት 9 8 አመቱ ነው ብዬሻለሁ። ቂጡ አለቀ እየተፏቀቀ እየሄደ ከዛ በቃ እኔም ማታ ማታ ሁሌ በኢሞ አወራችኋለሁ። በቃ ሳየው አንጀቴን ይበላኛል። ግን በቃ በርቺ በርቺ እያልኩኝ ራሴን ሁሌም ማለት ነው ማድረግ የምችለው እዚህ ሀገር ከሰራውና ከሰራው ብቻ ነው። ኢትዮጵያ ሆኜ ምንም ማደርገው ነገር የለም። አዎ፣ እና የዛሬ 3 ወር ተራመደልኝ ልጄ። እንደ እግዚአብሔር መልካም ፍቃድ ደግሞ ከ20 ቀን በኋላ ደግሞ ኢትዮጵያ ሄድና ደግሞ በቃ ደስታዬ ሙሉ ሆኖልኝ እንደ ማንኛውም ልጅ ደግሞ በቃ ተነስቶልኝ ብድግ ብሎ ማመሰግንበትን ቀን ደግሞ ይኸው ከፈጣሪ ጋር እየጠበቅኩ ነው ያለሁት።
ተመስገን። እሰይ እንኳን እግዚአብሔር ረዳሽ፣ እንኳን የልጅሽን ጤና መለሰልሽ። የእውነት እሰይ።
አሜን። ደግሞ ሙሉ ያድርገው ጤናውን። እግዚአብሔር መልካም ነው። ያው እኔ ቸኮልኩኝ እንጂ የእሱ መልካም ፍቃድ አለ።
ተመስገን። እግዚአብሔር እኮ አይቸኩልም እኮ፣ ቢዘገይም የሚቀድመው የለም። በጊዜ ሁሉን አረገልሽ። እሰይ።
አዎ፣ እግዚአብሔር ይመስገን። በጣም ደስ ብሎኛል። ብታይ 20 ቀኑ 20 አመት ሆነብኝ።
አይዞሽ ወይ ውዴ፣ 2 ቀንም ቢሰጥሽ ይሄ ነው ስሜቱ። ይጨንቃል በጣም፣ ልብሽ ከተነሳ ደግሞ ከባድ ነው።
በጣም በጣም።
ወይኔ ደስ ይላል።
እና እግዚአብሔር እድሜ ጤና ይስጠን። ልጅ ለሌለውም ጤናማ ልጅ ፈጣሪ ይስጥ።
ወይ አሜን አሜን በሉ። ያልወለዳችሁ እንደኔ መሳኪን ውለዱ። በቃ እንውለድ፣ እናግባ። ምንድን ነው የምንጠብቀው? እድሜያችን እንደሆነ እየሄደ ነው። እድሜ ከሄደ በኋላ
አሹፊ በደንብ ሲያትውለጅ ነው ጌታን guys ውለዱ። ሰው መቼም እንደምታዩት ነው፣ ተቀምሶ አይደለም። ወንድ እኮ
ውለዱ፣ ላገኛችሁትም ቢሆን ውለዱ።
No, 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 ነገሩን አታበላሽ። ላገኛችሁት አላልንም። No, no.
ወይ ላገኛችሁ ስላችሁ እና ምን ልበልሽ፣ ውለዱ አላችሁ። እሺ ገና
አፍቅረሽ ብለሽ ነው እንደ ያገኘሽው ጋር የምትወልጂው ዝም ብለሽ እንዴ? No፣ አታበላሹ።
መቼ አግቡ እኮ አይደለም ውለዱ አይደል እንዴ?
አታበላሹ። ዘርፌ ወዴት ወዴት ነው?
ተጋብተን ነው የምንወልደው።
አልተገኘም።
እና እንዲሁ ብለሽ ነው እንደ የምትወልጂው?
አልተገኘም።
እሺ በቃ ተጋብተን እንወልዳለን። እኔ የምልህ ፎንቃዬ ማን ልበል? Mute ክን አብራ።
እኔን እንኳን ረስተሽኛል። ጓደኛ ነኝ።
የማ?
ልታገኝ ትችያለሽ። ምናልባት በፊት በፊት ውበት ሳሎን።
ውበት ሳሎን ማን ነው?
እሺ የፎንቃሽ
የፎንቃሽ ጀነት ነኝ።
አየ በፊት ውበት ሳሎን ምን እሺ ምን ረሳሽው ነው?
አቤት።
በፊት የውበት ሳሎን፣ የሴቶች ውበት ሳሎን
ትሰራ ነበር።
አንቺ እኔማ የወንዶች ውበት ሳሎን ነው የምሰራው።
እሺ አሁን የት ነው የደረሰው እሱ ልጅ? የት ነው ያለው?
እሱን እኔ እንጃ። እኔ ራሱ ከሀገር ከወጣሁ ቆየሁ። እኔ እንጃ።
የት ነህ አንተ?
እኔ ትንሽ ወጣ ብያለሁኝ። ወደ ሌላ ጋ ነኝ። ወደ ሌላ ጋ ነኝ።
ምንድን ነው የወጣህበት?
የወጣሁበት ከሀገር ውጭ ነኝ። ወደ ደቡብ አፍሪካ ነኝ።
እኮ ሱቅ ውስጥ አየውክ። በቃ ጥሩ ነው፣ አመሰግናለሁ። እኔ አይቼ አላቅም፣ አይምሮዬም ላይ ልትመጣልኝ አልቻልክም። ያው ስሙን ስጠራ ግን ምናልባት ካወከን ይሆናል ብዬ ነው ያስገባው። በቃ አፋልጉና አምጡት።
ለማንኛውም ዘርፍዬ ዝም ብለን እንውለድ አይደለም። ዝም ብሎ እንዲሁ ዝም ተብሎ ይወለዳል እንዴ? እየጮሽም ውለጅ ማለት አይደለም። የመጣው ሰው ሁሉ አሁን አረብ ሀገር ላይ የተሰራው መጥፎ ነገር፣ የአረብ ሀገር ሴቶች ላይ የተሰራው መጥፎ ነገር ሁሉም ወንድ ሌባ ነው የሚባል ታሪክ አለ። No, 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 no፣ አይደለም። ሁሉም ወንድ ሌባ፣ ሁሉም ወንድ ነፍሰ በላ፣ ሁሉም ወንድ ሴት ላይ የሚጫወት አይደለም። ያናስ እኔ እውነቴን ነው የምላችሁ። በጣም የተረጋጉ፣ ትዳር የሚፈልጉ፣ ህይወት የሰለቻቸው፣ መውለድ የሚፈልጉ ሰዎች አሉ። የመጣ ሁሉ ሌባ
ነው የሚገኙት? ምን ላይ ነው የሚገኙት እነዚህ ሰዎች? ቲክቶክ ላይ ነው?
ከተማ ሙሉ ሀበሻ አለ አይደል? እንደዚህ ዱባይ ግን የእውነት እውነቴን ነው የምላችሁ፣ ከሳትኩ ታርሙኛላችሁ። ሰው ሁሉ ሌባ አይደለም። ሰው እንደ መልካችን ይለያያል ባህሪያችን። በእውነት እውነቴን ነው የምላችሁ። እንዲ አንቺ ታሾፊያለሽ እንዴ? በቀን ቢያንስ ከአራት አበሻ ወንድ ጋር በስራ ምክንያት አትገናኝም?
ማረ እኔ አንዱም ጠሮብኛል። አይኔ ላይ የሚመላለሰው ባንጋሊ ብቻ ነው። አበሻ ሰውዬ ብቻ ነው። ሰውዬ ነው አበሻ። ሌላው እንዳለ ባንግላዴሾች ናቸው።
እኔ እውነቴን ነው የምላችሁ ያናስ፣ እውነት ሁሉም ሰው ሌባ አይደለም። ሁሉም ሰው ወንበዴ አይደለም።